ኖርማንዲ በዓለም የጦርነት ታሪክ ውስጥ ትልቅ ቦታ ያላት ስፍራ ነች። ዓለም አይደገምም ብሎ በአንድ ቃል የማለባት፣ በርካቶችም እንደወጡ የቀሩበት ሁነት። ፈረንሳይ ደግሞ ያቺ የግዛቲቱ ባለቤት ሀገር ነች። ሁለተኛው የዓለም ጦርነት ሲነሳ ይቺ ስፍራ ስሟ ተያይዞ መነሳቱ ግድ ነው። እዚያ ከ4400 በላይ ነፍስ ተገብሯልና። ጦርነት የቱንም ያክል አስከፊ መልክ ቢኖረው የዚህን ያክል ግን በሰዎች ትውስታ ውስጥ ዘላለማዊ ሊሆን አይችልም ይላሉ ሮይተርስ ያነጋገራቸው የዘርፉ ባለሙያዎች። 1944 እንደ አውሮፓውያን አቆጣጠር የጊዜው ጉልበተኛ ስርዓትን ለመገርሰስ ሀገራት በአንድነት ሲነሱ ቀዳሚ ዓላማቸው የነበረው ዲሞክራሲን በዓለም ላይ ማስረጽ ነበር። የናዚ ስርዓት እንዲያከትምም ከ70 በላይ ሀገራት ጦራቸውን ሰብቀው ኖርማንዲ ተገኝተው ነበር። ያ ሁነት ታዲያ ዛሬ 80ኛ ዓመቱን ደፍኗል። ሆኖም ግን ጦርነት የናፈቀው ዓለም ዛሬም መጎሳሰሙን አላቆመም። በዚህ የማስታወሻ ፕሮግራም ላይ የተገኙ የዓለም መሪዎች ቀኑን በረሱበት አንደበታቸው ከሰላም ይልቅ ነጋሪት መደለቅን መርጠው ተስተውለዋል። ዩክሬን ሌላኛዋ ጦስ። ሶቪየት ህብረት በናዚ መውደቅ ውስጥ ትልቁን ድርሻ እንደተወጣች ቢታወቅም የሩሲያው ፕሬዝዳንት ቭላዲሚር ፑቲን ግን በማስታወሻ ፕሮግራሙ ላይ አልታደሙም ወይም የግብዣ ወረቀቱ አልደረሳቸውም። ነገር ግን ደግሞ ሀገራቸው በክፉ መልኩ ተወስታለች። ቮሎዲሚር ዘለንስኪ ብቸኛው የያኔውን ህብረት የታደሙ የሶቪየት ሰው ሲሆኑ አሁን ባሉበት ጦርነትም እስከ አፍንጫቸው መሳሪያ እንደሚያገኙ ቃል ተገብቶላቸዋል። የያኔው የጦርነት አውድማ ግዛት ባለቤት ሀገር ፈረንሳይ ቀዳሚ ለጋሽ በሆነችበት ቃሏም ለዩክሬን ሚራዥ 2000 የተሰኘውን ተዋጊ አውሮፕላን እሰጣለሁ ብላለች። እንደ አልጀዚራ ዘገባ ይህ መሳሪያ ሁለት 530 ሱፐር አልትራ እና ሁለት ጸረ መርከብ ተምዘግዛጊ ሚሳይሎችን በጉያው ሸጉጦ መብረር ይችላል። እናም ማክሮን ይህን አውዳሚ መሳሪያ ነው ዩክሬን በስጦታ መልክ እንሸልምሻለን ሲሉ የተደመጡት። የአሜሪካው ፕሬዝዳንት ጆ ባይደን በተመሳሳይ ፕሮግራሙ ላይ ባደረጉት ንግግር ዓለም ዩክሬንን እንዲመለከትና አለኝ የሚለውን ድጋፍ እንዲያደርግ ጥሪ አቅርበዋል። እሳቸው ውልደታቸው 1942 እንደ አውሮፓውያን አቆጣጠር ማለትም ከጦርነቱ 2 ዓመታትን ቀድሞ ሲሆን የቆሙበት ስፍራ በእሳቸው እድሜ ሊለካ የሚችል የጥፋት ታሪክ እንዳለው ግን የዘነጉት መስለዋል። ከ150 ሺህ በላይ የሀገራት ጦር፣ ከ7 ሺህ በላይ ደግሞ ጦርነቱን የሚያሳልጡ መርከቦች በዚያ እልቂት ውስጥ ተሳታፊ ነበሩ። በቁጥር ደረጃ በሁለተኛው የዓለም ጦርነት ከሞቱት በተጨማሪ ከ50 ሺህ በላይ ቁስለኛ ተመዝግቦበታል። ቦብ ጊብሰን በጦርነቱ ተሳትፎ ነበራቸውና በጊዜው የሆነውን በትውስታ ሲናገሩ እንባ ቀድሟቸዋል። እሳቸው ዛሬ 101 ዕድሜ ላይ ደርሰዋልና በጊዜው የነበረው ነገር ዛሬ የሆነ ያክል ነው ስሜቱ ባይ ናቸው።
Somebody had to do it. We did it.
I've never seen as many dead men on the beaches as I've ever seen.
እናም ዓለም ዛሬ ላይ ቆሞ ከዚያ እልቂት ሊማር ይገባዋል። ዳግም መሰል ጥፋት እንዳይመጣም ሀገራት ሰላማዊውን ንግግር መምረጥ ይገባቸዋል ሲሉ ነው የተደመጡት። ልክ እንደሳቸው ሁሉ 22 የብሪታንያ የጊዜ ወታደሮችና በጦርነቱ ተሳትፎ የነበራቸው ዜጎቿ ዛሬ 100 ዓመትን ደፍነው ቀኑን የትናንት ያክል ያስታውሱታል።
Man, I was scared. I didn't realize what war was until that day.
150 አሜሪካውያን የወቅቱ ወታደሮችም የዛሬ 80 ዓመት ታሪክን እንደ ትናንት ነው የሚያስቡት። የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ በጁኖ ባህር ዳርቻ ተገኝተው ቀኑን ባሰቡበት ወቅትም ለዲሞክራሲ መረጋገጥ ዓለም መነሳት አለበት ብለዋል። የቱንም ያክል ሀገራት ጉልበተኛ ለመሆን ቢጥሩ መዳረሻቸው እልቂትና ጥፋት መሆኑን መገንዘብም እንደሚያስፈልግ ነው ትሩዶ በንግግራቸው አጽንኦት የሰጡት። ዘጋርዲያን ዝንጉነትና የነበሩበትን መርሳት ዓለማችን አሁን የተጠናወታት በሽታ ነው ባለው ሀተቱ ደግሞ ከ20 ሺህ በላይ ከጦርነቱ ጋር ምንም ግንኙነት የሌላቸው ንጹሐን ያለቁበት ፕሮግራም ላይ እንኳ ተሆኖ መሪዎች ጦርነትን ይጎስማሉ ብሏል። ጋዜጣው ሀገራት አሁን ላይ ሶስተኛው የዓለም ጦርነትን ለመጀመር ዝግጅት ላይ መሆናቸውን በማውሳትም በተለይ ለግጭቱ መነሾ ሩሲያን እንደ ምክንያት መቁጠራቸው አይቀርም ብሏል። 833 ቀናት በተቆጠሩበት ጦርነት ሰላም የሚለው ቃል ተረስቶ ግጭት አባባሽ ሁነቶች ሲደረጉ መመልከት የተለመደ ሆኗል። ከነፍስ አድን ምግብ በላይ ጦር መሳሪያ በገፍ ወደ ኪየቭ ይጫናል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከቀናት በፊት በዙሪያቸው ኔቶ የሚያደርገው ዝግጅት በግልጽ እይታ ውስጥ የገባ ነው ባሉት ማስጠንቀቂያቸው አቶሚክ ጦር መሳሪያ እስከ መጠቀም የሚደርስ ምላሽ እንደሚሰጡ ዝተዋል። ሌላው ደግሞ ሞስኮ ለዚሁ አቋሟ አጋር ሀገራትን ሳይቀር መሳሪያው እንዲኖራቸው የማድረግ አካሄድም የሚነሳላት ጉዞዋ ነው። ይህ ደግሞ የተፈራውን ጦርነት ጅማሮ ቅርብ እንዳያደርገው ስጋት ያጫረ ሆኗል በብዙዎች ዘንድ። የሀገራት ሀያልነት በጦርነት መለካት የለበትም የሚለው የሲኤንኤኑ ጆሹዋ በርሊንገርም ሁለተኛው የዓለም ጦርነት ብዙ ቤቶች ውስጥ ጠባሳው እንደሚገኝ ጠቅሶ መሪዎች ያንን ሁነት ለመድገም መሮጥ የለባቸውም ይላል።
የናዚ ኃይል ከበባ ውስጥ እስከገባበት ሰዓት ድረስ በአውሮፓ ምድር ያልወደመ ነገር አልነበረም። አሁንም ቢሆን ሀገራት በሚያደርጓቸው የግጭት ሩጫዎች ይህ ቀጠና ምን ሊመስል እንደሚችል መገመት ቀላል ነው ሲል ያክላል። እናም በዩክሬን ሰበብ ጡንቻ ለመለካካት በሀያላኑ ሀገራት መካከል የሚደረገው ግብግብ ለአንዴና ለመጨረሻ ጊዜ መቆም አለበት የጋዜጠኛው ሀሳብ ነው። እነሱ D-Day በሚል የሚጠሩት የማስታወሻ ቀን ግን ሁሉንም የዓለም ጦርነታዊ ታሪክ በአንድ የሰነደ ቀን ነው። ሌላኛው ቀን ግን ምናልባትም በዚህኛው ትውልድ እይታ ይሆን አይሆን የሚታወቅ ነገር የለም። አዝማሚያው ግን ወደዚያ ነው። ነገር ግን ዓለማችን ያኛውን በትውስታዋ አድርጋ ሌላ ጥፋት ለማስተናገድ ሩጫ ላይ ነች።